በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች እንደምን ዋላችሁ? እንደምን ዋላችሁ? እንኳን አደረሳችሁ። እግዚአብሔር አምላክ በምሕረቱ በቸርነቱ በይቅርታው በጥብቁነቱ እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት አይቶ ተመልክቶ ሳያጠፋን ለዚች ቀን ለዚህ ሰዓት ላደረሰን ለአባቶቻችን አምላክ ለልዑል እግዚአብሔር ስለማይነገር ስጦታው ክብር ምስጋና ለእሱ ይሁን። የእመቤታችን የቅድስት ድንግል ማርያም ምልጃ፣ የቅዱሳን የጻድቃን የሰማዕታት ጸሎት፣ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። በመካከላችን እየገባ የሚለያየንን ጥንት ጠላታችን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በክቡር መስቀሉ ቀጥቅጦ ከእግራችን ስር ይጣልልን። የሰላም አምላክ ሰላማዊ ኢየሱስ ክርስቶስ ሰላሙን ያድለን። እግዚአብሔር አምላክ ሰከንዱን ወስዶ ለደቂቃ፣ ደቂቃውን ወስዶ ለሰዓት፣ ሰዓቱን ወስዶ ለቀን፣ ቀኑን ወስዶ ለወራት፣ ለሳምንት፣ ሳምንታቱን ወስዶ ለወራት፣ ወራትን ወስዶ ለዓመታት የሚያቀዳጅ እግዚአብሔር እንኳን ለዚህ ታላቅ በዓል አደረሳችሁ። እንኳን አደረሳችሁ። እንኳን አደረሳችሁ። እንደ እግዚአብሔር መልካም ፍቃድ የእግዚአብሔርን ቃል እንነጋገራለን። ለዛሬ የመረጥነው ትምህርት ዘመኑን ዋጁት። ይህን ቃል የተናገረው እግዚአብሔር አምላክ ነው። ቃሉንም የጻፈልን ክርስቲያኖችን በገቡበት እያሳደደ በዋሉበት እንዳይውሉ ባደሩበት እንዳያድሩ እያደረገ ወደ እስር ቤት የሚጠልና ያም አልበቃ ሲለው በሕይወት እንዳይኖሩ የሚያስገድል፣ በመጨረሻም እግዚአብሔር አምላክ ምርጥ ዕቃዬ ብሎ የመረጠው ብርሃነ ዓለም ቤተ ክርስቲያን የብርሃን ቅጽል ስም የተሰጠው የዓለም ብርሃን የሆነው ሐዋርያው ጳውሎስ ነው። ዘመኑን ዋጁ ሲል የኤፌሶን ሰዎች ከባዕድ አምልኮ ከጣዖት አምልኮ መልሷቸው መልሰው አንድ እግራቸው ጣዖት ቤት አንድ እግራቸው ደግሞ እግዚአብሔር ቤት ነበረና ዘመኑን ዋጁ ብሎ የተናገረው ኃይለ ቃል ነው። ቃሉ እንዲህ ነው የሚለው፣ እንግዲህ እንደ ጥበበኞች እንጂ ጥበብ እንደሌላቸው ሳይሆን በጥንቃቄ ተጠበቁ፣ ቀኖቹ ክፉዎች ናቸውና ዘመኑን ዋጁ። ስለዚህም የጌታ ፍቃድ ምን እንደሆነ አስተውሉ እንጂ ሞኞች አትሁኑ አለ። ወገኖቼ ጥበብ ይጎላቸው ነበረና ጥበበኞች ሁኑ አለ። ጥበብ እንዲያገኙ በዚህ ስፍራ ጢሞቴዎስን ጳጳስ አድርጎ አስቀምጦላቸው ነበረ። ነገር ግን ልባቸው ለሁለት የተከፈለ ነበረ። በአገሪቷ ላይ ሀብት ነበረ። ነገስታቶቹና ሹማምንቶቹ ባለጸጎቹ በአርጤምስስ በምትባል በሴት አምሳል በተሰራች በጣዖት ያመልኩ ነበረ። በከተማቸው የታወቀ የቲያትር ስፍራ ነበረ።
ከተለያዩ ከአሕዛብ አገር ይመጡ ስለነበረ ልባቸው ለሁለት ተከፍሎ ስለነበረ ዘመኑን ዋጁ አለ። ልባቸው በዓለም የተከፈለ ነበረ። የዓለም ስልጣኔ እየገባ ስለነበረ ልባቸው በብዙ ነገር የተከፈለ ስለነበረ ዘመኑን ዋጁ አለ። እኛ ያለነው አሕዛብ አገር ነው። አሕዛብ ደግሞ አምላካቸው ሆዳቸው ነው። ነውራቸው በበብታቸው ነው። እግዚአብሔርን እናውቃለን እያሉ የእግዚአብሔር የፈጠረውን ይገላሉ። አምልኮ መልክ አላቸው፣ ነገር ግን ኃይሉን ክደዋል። እኛ በዚህ መካከል እያለን እግዚአብሔርን በእውነት ነው ወይ የምናመልከው? ዓመታትን የሚያቀዳጅ አምላክ የሰጠን ይሄንን ዕድሜ በእውነት ነው ወይ በዓላችን የምናከብረው? ልባችን ከእግዚአብሔር ጋር ነው ወይ? ሐሳባችን ከእግዚአብሔር ጋር ነው ወይ? በፍጹም ሐሳብ በፍጹም አምልኮ ነው ወይ እግዚአብሔርን የምናመልከው? የኤፌሶን ሰዎች እግዚአብሔርን እናመልካለን ይላሉ። ነገር ግን ልባቸው ያለው ጣዖት ቤት ነበረ፣ ዘፈን ቤት ነበረ፣ ዝሙት ቤት ነበረ። እኛ እንዴት ነን? በዓላችንን ስናከብር ዘመኑን ዋጅተነዋል ወይ? በሀገራችንም ከሀገራችንም ውጭ ያለውን ጆሮአችን ይሰማል፣ ዓይናችን ያያል። እኛ ግን ከማን ጋር ነን ብለን ራሳችን እንድንመለከት ሐዋርያው ጳውሎስ ዘመኑን ዋጁ ብሎናል። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ እንዲህ አለ። በዓለም በዓለ 50 የተባለ ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ፣ ተቀምጠውም የነበሩበትን ቤት ሁሉ ሞላው ይላል። ሐዋርያት አምላካችን መድኃኒታችን ኢየሱስ ክርስቶስ አጽናኙን እውነተኛውን ነገር እንደኔ ሆኖ የሚነግራችሁ ከኔ ጋር እኩል ስልጣን፣ እኩል መፍጠር፣ እኩል አምላክነት ያለው መንፈስ ቅዱስ እስክልክላችሁ ድረስ ከኢየሩሳሌም አትውጡ ብሏቸው ነበርና ለምን ያሳድዷቸው ነበረ? ይገሏቸው ነበርና ወደ እስር ቤት ይጥሏቸው ነበርና መንፈስ ቅዱስ እስከምልክላችሁ ድረስ ከአንድ ስፍራ አትውጡ ብሏቸው ነበርና በእነ ዮሐንስ ቤት ተሰብስበው ሳሉ አምላካችን ባረገ በ10ኛው ቀን መንፈስ ቅዱስን ላከላቸው። በዚህን ሰዓት አንድ ልብ፣ አንድ ሐሳብ፣ አንድ ፍቅር ነበራቸው። በእነሱ መካከል መለያየት አልነበረም። ልባቸውም ንግግራቸውም ሐሳባቸው በሙሉ ከእግዚአብሔር ጋር ስለነበረ መንፈስ ቅዱስ ለአንዳቸውም ሳያዳላ ለሁሉም እኩል አደላቸው። ወገኖቼ እኛ አንድ ልብ እንሆነ። በገብርኤል ስም ተሰብስበናል። በቅዱሳኖች ስም ተሰብስበናል። ነገር ግን አንድ ልብ ነን ወይ? አንድ ሐሳብ ነን ወይ? በዓለ 50 የተባለ ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አለ። በሁለት ልብ አላለም።
እኛን እንዴት ነን ወገኖች? ልባችን በአንድ ላይ ነው ወይ? አንድ ሐሳብ ነን ወይ? አለበለዛ በቅዱሳኑ ስም ተጠርቶ በአንድ ልብ ካልሆነን እግዚአብሔር ልመናችንና የልባችን ሐሳብ አይፈጽምልንም። መንፈስ ቅዱስ በሁላችንም በአንድ አይነት ልቦና አይመለከተንም። ለምን? ሐሳባችን የተለያየ ምድራዊ ስለሆነ። ብዙ አባቶች መክረዋችኋል። ብዙ ቃል ዘምራችኋል። ብዙ ቃልን አንብባችኋል። ነገር ግን ከእግዚአብሔር ጋር ናችሁ ወይ? አንድ ልብ ናችሁ ወይ? በመካከላችሁ መከፋፈል የለም? በአንድ ሐሳብ በአንድ ልብ ሆናችሁ ነው ወይ በማህበር ውስጥ ያላችሁት? ሐዋርያው ጳውሎስ እንደዚህ ነው ያለው። የሐዋርያት ሥራ ምዕራፍ 20 ቁጥር 31 ጀምሮ ስለዚህ እንደዚህ አለ። ስለዚህ 3 ዓመት ሌሊትና ቀን በእንባ እያንዳንዳችሁን ከመገሰጽ እንዳላቋረጥኩ እያሰባችሁ ትጉ አለ። እንዴት ነው? እኔ እንኳን በእናንተ ማህበር ውስጥ ማገልገል ከጀመርኩ ከአንድ ዓመት በላይ ሆኗል። አንድ ሐሳብ ናችሁ? አንድ ልብ ናችሁ? በእናንተ መካከል መለያየት የለም? ከእናንተስ እግዚአብሔር ፈቅዶ ወደ አገር ቤት ሄደው በእግዚአብሔር ቤት ነው ወይ ያሉት? ፊታቸውን ከእግዚአብሔር ቤት አልመለሱም? ልባቸው፣ ሐሳባቸው ከእግዚአብሔር ጋር ነው ያለው? ሐዋርያው ጳውሎስ ለሮሜ ሰዎች በጻፈው መልእክቱ እንዲህ ነው ያለው። የማይታየው ባህሪ እርሱም የዘላለም ኃያል ደግሞ አምላክነቱ ከዓለም ፍጥረት ጀምሮ ከተሰሩት ታውቆ ግልጽ ሆኖ ይታያልና፣ ስለዚህም እግዚአብሔርን እያወቁ እንደ እግዚአብሔር መጠን ስላላከበሩትና ስላላመሰገኑት የሚያመካኙት አጡ። ነገር ግን በሐሳባቸው ከንቱ ሆኑ፣ የማያስተውሉም፣ ልባቸው ጨለመ፣ ጥበበኞች ነን ሲሉ ደነቆሩ። የማይጠፋውን የእግዚአብሔርን ክብር በሚጠፋ ሰውና በወፎችም አራት እግር ባላቸው በሚንቀሳቀሱ መልክ መስለው ለወጡ አለ። ከእግዚአብሔር ቤት ነን ይላሉ፣ ነገር ግን በየጠንቋይ ቤት፣ በየሟርቱ ቤት፣ በየሞራ ገላጮ ቤት ነው ያሉት። እኛ እንዴት ነን? ቤተሰቦቻችን እንዴት ናቸው? ስለዚህ ነው ሐዋርያው ዘመኑን ዋጁት፣ አባት ለልጁ፣ ልጅ ለአባቱ፣ ሚስት ለባሏ፣ ባል ለሚስቱ፣ ጓደኛ ለጓደኛ፣ አንድም የበጎ ነገር የሚያስብ የለምና ዘመኑ ከፍቷል። ሰው ራሱን ወዳድ ሆኗል። እግዚአብሔርን ከሚያመልክ ይልቅ አስመስሎ በእግዚአብሔር ቤት ነው የሚኖረው። እንኳን አይደለም በዓለም እያላችሁ በእግዚአብሔር ቤት ያሉት የእግዚአብሔር አገልጋዮች እንኳን እየሳቱ ነው። እኛ እንዴት ነን ወገኖች? ከእግዚአብሔር ጋር ነን? እግዚአብሔርን በእውነት ነው የምናመልከው? ልባችን ያለው ከአምላካችን ጋር ነው ወይ? ወይስ አሁን በአሕዛብ አገር ሆነን ከአንድ ቤት ታስረን ከተማ አንወጣም፣ ቤተ ክርስቲያን አናይም፣ ቤተሰቦቻችን አናይም፣ ጭንቀትና መከራ ስለያዘን ነው ወይ በማህበር የተደራጀ ነው? ወይስ በእውነት እግዚአብሔርን ለማምለክ ነው? ስለዚህ ነው ዘመኑን ዋጁት። ተቀምጦ መነሳት የለም፣ ወጥቶ መግባት የለም። ብዙ ወንድሞቻችንና እህቶቻችን ወጥተው ቀርተዋል። የሰሐራ በረሃ በልቷቸዋል።
የደቡብ አፍሪካ ጫካ ውስጥ ያለው የዱር አራዊት በልቷቸዋል። በከተማ ውስጥ ቁጭ ብሎ ዓለም የዋጣቻቸው ብዙ ልጆች አሉ። እኛ እንዴት ነን ወገኖች? ዘመኑን ይዩት። ብዙ ከኛ ጋር የነበሩ ወንድሞቻችን እህቶቻችን ወደ ከተማ ሲገቡ ጠፍተዋል። ግማሹም ወደ መናፍቃን አዳራሽ ሄደዋል። ግማሹም ወደ አሕዛብ ወደ እስልምና ሄደዋል። ግማሾቹም ጫት ቤት፣ ሽሻ ቤት፣ ጋንጃ ቤት፣ ዘፈን ቤት ነው ያሉት። እኛ እንዴት ነን ወገኖቼ? ስለዚህም ሐዋርያው ጳውሎስ ለጢሞቴዎስ ልጁ እንደዚህ ብሎ ጻፈለት። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ጀምሮ እንዲህ አለ። ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህንን ወቁ። ሰዎች ራሳቸውን የሚወዱ ይሆናሉ፣ ገንዘብን የሚወዱ፣ ትምክተኞች፣ የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞችና መልካም የሚሆነውን የማይወዱ፣ ከዳተኞች፣ እኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅን ተድላን የሚወዱ ይሆናሉ። አምልኮት መልክ አላቸው፣ ኃይሉን ግን ክደዋል፣ ከእግዚአብሔር ደግሞ ፈቀቅ ብለዋል ነው የሚለው ወገኖቼ። እኛ እንዴት ነን ወገኖቼ? እኛ እንደዚህ ውስጥ አይደለም ያለነው። ነገር ግን ጠዋት ነጭ ለብሰን ቅዳሴ እናስቀድሳለን፣ ማህሌት እንቆማለን፣ ዝማሬ እንዘምራለን፣ እናስቀድሳለን። ከዛ ስንወጣ ግን የት ነው ያለነው? እስቲ ፍቅር አለን ወይ? ትዳራችን በትዳር ውስጥ ያለን እስቲ እዩ። ትዳራችን በሰላም ነው ያለው? Boyfriend girlfriend ብለን ተባብለናል። ቃል ተገባብተን አንድ ላይ ነው ያለነው ወይ? የስንቶቻችን እህቶቻችን ገንዘብ እንዲሁ በከንቱ ቀርቷል። የደከሙበት የለፉበትን ቤት ደክመው ለፍተው የሰሩበትን ቤተሰቦቻችሁ አስቀርቶባችኋል። አናቃችሁም ያላችሁ ቤተሰብ ወንድሞቻችሁ የሉም። ነገር ግን ክርስቲያን በክርስቶስ ክርስቲያን ተብለን ተጠርተናል። እርቅን አንወድም፣ ትዕቢተኞች ነን። እኛ ያልነው ብቻ ነው የምንለው። ነገር ግን ከእግዚአብሔር ትእዛዝ ስንቶቻችን ነን አጥብቀን የያዝነው? በቃሉ ያለን ስንቶቻችን ነን? የእግዚአብሔርን ሕግ አክብረን ያለን ስንቶቻችን ነን? አምላካችን በመዋዕለ ስብከቱ እንደዚህ አለ። የማቴዎስ ወንጌል ምዕራፍ 23 ቁጥር 3 ላይ እንደዚህ አለ። ስለዚህም ያዘዝኳችሁን ሁሉ አድርጉ ጠብቁትም፣ ነገር ግን እየተናገሩ አያደርጉትምና እንደ ስራቸው አታድርጉ አለ። ቅዱስ ቃሉን እንናገራለን፣ እንዘምራለን። ነገር ግን የተናገርነው በሕይወት ኖረንበታል? የዘመርነውን ዝማሬ በሕይወታችን ውስጥ አለ ወይስ እኛ ውስጥ እኛ ልብ ውስጥ ያለው ምንድን ነው? ወገኖቼ ዘመኑ በጣም በጣም የሚከፋ ጊዜ ነው ያለ ነው። ወላጆች ተለያይተው ሕፃናት ያለ ወላጅ እየቀሩ ነው። ስንት ያመንባቸው ገንዘባችንን ጥሩ ነገር ያደርሱልናል ያሉን ቤተሰቦቻችን ገንዘባችንን ክደዋል። የታመንባቸው ጓደኞቻችን በዓለም ቀልጠዋል። ወደ መናፍቃን አዳራሽ ሄደዋል። ወደ ተሐድሶነት፣ ወደ ተጠራጣሪነት ሄደዋል። እኛ እንዴት ነን ወገኖቼ? እናስተውል።